ማንኛውም ነገር ያገኘናቸው ነገሮች ቆዳችን ላይ ማሳረፍ የለብንም። ፊት ከተበላሸ ወይም ሰውነታችን ሲበላሽ የሆነ ነገር ለማበላሸት በጣም ቀላል ነው፣ ለመጠገን ደግሞ ብዙ ሰዓት ይወስድብናል። ስለዚህ የሚሰጡንን ጥቅሞችን search አድርጌ አዳምጬ ነው ምሰራው ማለት ነው። መስራትም ያለባችሁ ሌሎቻችሁ እንደዛ ነው። እኔ ስለሰራሁት ሁሌም እላችኋለሁ እና የሆነ ነገር ጠቃሚ የሆነ ነገር እኔ ስለሰራሁት እኔ የሰራሁትን ብቻ ሳይሆን መጠቀም እሱ እንዳለ ሆኖ። ቤተሰብ አሰራሩን አንድ ላይ እኔ ማለት ነው። በመጀመሪያ ያው ፓፓያ አለኝና በነገራችን ላይ የፓፓያ የተጠቀምኩት እኔ ትንሽዬ ነው። እንደዚህ ቆረጥኩኝና ፍሬውን ለማውጣት ሞክሬ ነበር። ያው ቪዲዮውን እንዳይረዝም ነው። ፍሬው ለሌላ ጊዜ በሌላ ቪዲዮ አሳያቸዋለሁ። እኔ የተጠቀምኩት ደግሞ ትንሽ ነው። አያችሁት? ይሄ ነው የተጠቀምኩት ማለት ነው። ያን ያክል ብዙ አይደለም ማለት ነው። ትንሽ ነገር በቂ ነው ማለት ነው። ይሄ ቢያንስ የፓፓያው 1/8 ያክል ነውና ከዛ አንድ ካሮት እንትን አልኩኝ፣ አጥቤው ነበር፣ እንደዚህ ፈቀፈቅኩት። ያው ቪዲዮውን እንዳይረዝምባችሁ ነው ያፈጣጠንኩት ማለት ነው። ያው ስትሰሩት የተወሰነ ሰዓት ቢወስድባችሁም ግን ቪዲዮ እንዳይረዝምባችሁ፣ ተመልካችም ደግሞ የሆነ ትዕግስት የሚባል ነገር አሁን ትዕግስት የለንም፣ ቪዲዮ ለማየት ብዙ የለም። ስለዚህ ሁለቱም መፍጫ ውስጥ ጨመርኩት ማለት ነው። ካሮቴንም እንደዚህ ከፈቀፈቅኩ በኋላ ከዛ በኋላ ፈጨሁት፣ በመፍጫዬን ፍጭት አደረግኩት። ከዛ ያው በደንብ አልተፈጨም ነበር። እኔ በደንብ እንትን እንዲልልኝ olive oil ጨመርኩበት ማለት ነው። በነገራችን ላይ አንድ ማንኪያ የሚሆን ነው። ያው ለክቼ መጨመር ነበረብኝ። ይቅርታ እንግዲህ ያው ችግር የለውም። እናንተ የሚበቃችሁ ያክል መጠቀም ትችላላችሁ ማለት ነው። በገደብ የተገደበ አይደለም። ከዛ በኋላ ከ olive oil ኡን እንደዚህ ፍጭት አደረግኩትና በመጨረሻ ይህ ድስት ሁሌም የምሰራበት ነው። ያው የምግብ ድስት አይደለምና ከዛ በዚህኛው ጨመርኩት ማለት ነው። በዚህ አጋጣሚ ከምንም የሚያያዘው ነገር የለምና የምግብ ድስት ያው ብቻ በቃ ተውትና ከዛ በኋላ እዚህ ጨመርኩኝ። እንደገና olive oil ጨመርኩበት ማለት ነው። ትንሽዬ olive oil ጨመርኩበት። ውሃ አደረግኩኝ። ያው ውሃ በድስት አድርጌ ነበር መጀመሪያ ላይና የፈላ። ከዛ በኋላ ነገር ግን እዚች ጋር ድስቱ እንትን ሲልብኝ፣ ርቀት በጣም ሲርቀኝ በመጥበሻ ውሃ አልደርስ ሲለኝ ያው በመጥበሻ እንትን ቀየርኩትና እዚች ጋር ቢያንስ እስከ 10 ደቂቃ ወስዷል። በደንብ መሟሟቅ አለበት። በደንብ እንትን ልክ መብሰል አለበት ማለት ካሮቱና እንትኑ ተዋህዶ መብሰል አለበት ማለት ነው። ለምን የምንወስደው ጥቅም ቶሎ እንዳይበላሽብን፣ ቶሎ እንትን እንዳይል ግዴታ እዚህ እሳት ላይ ማቆየት አለባችሁ ማለት ነው። እና እንፋሎቱ ደግሞ እንዳይነካው ያው ቶሎ ቶሎ እየነካካችሁ። እዚች ጋር በጣም አስቸግሮኝ ነበር፣ እንትኑ ማስቀመጫ የለኝም። እስቲ ሌላ ጊዜ ካገኘው እንትን እላለሁኝና እና ከዛ በመጨረሻ ያው ማጥለያዬን አመጣሁኝና በማጥለያ እንደዚህ ጨመርኩኝ ማለት ነው። ግዴታ አሁን የሚሰጠኝን ዘይት ማውጣት አለብኝ ማለት ነው። አያችሁ ራሱ ራሱ ቶሎ ብሎ ነው ወዲያውኑ የሚወጣው ማለት ነው። ያው ካሜራ በጣም እንትን ስላለ ስለቀረበና በጣም እንትን ስላለ ነው እዚች ጋር፣ ነገር ግን ያው ምንም አልሆነም። ለማንኛውም ከዛ በኋላ እንደዚህ አጠለልኩኝ። እጄ ራሱ አጠቆረው ማለት ነው። እጄ ራሱ ጠቆር ብለዋል እዚች ጋርና ያው አንደኛ የካሜራ light ትንሽ እንትን አልነበረኝም፣ ሁለተኛ ደግሞ ካሜራውን በጣም እንትን ስላለብኝ ስለጋረደብኝ ምንም ማድረግ አልችልም። ከዛ በኋላ እንደዚህ አጠለልኩኝ ማለት ነው። እንደዚህ ጭምቅ አድርጌ በዚህ አጋጣሚ እኔ ለክሬሙ ባለፈው የተጠቀምኩ ጊዜ እንትን ብያቸዋለሁ እና ከዛ እዚች ጋር በቃ የበቃኝ ያህል አጥልዬ ለክሬሙ ከዛ በኋላ ቦታ ቀየርኩኝና ቪታሚን እዚህ ጋር castor oil ጨመርኩበት ማለት ነው። እናንተ ያላችሁን መጨመር ትችላላችሁ። በነገራችን ላይ አንድ ሰው ባለው ነው እንጂ ያላችሁን ነገር መጨመር ትችላላችሁ። ባለው ነው እንጂ በሌለው አይደለም። እና castor oil ትንሽዬ ሁለት ሶስት ጠብታ አደረግኩበትና ከዛ በኋላ ደግሞ almond oil ነበረኝ።
እሱንም ጨመርኩበት ማለት ነው። Castor oil በጣም አሪፍ ነው። Almond ም እንደዛ። ከዛ በኋላ የተጠቀምኩት 3 ማንኪያ ክሬም ነው ካለኝ ክሬም ማለት ነው። Dove ክሬም ነበረኝ። ያላችሁን ክሬም መጠቀም ትችላላችሁ በዚህ አጋጣሚ እና ሁሉም ማለት ሁሉም ሰው ባለው ነው ማለት ነው። ባለው ስለሆነ ያላችሁን ክሬም መጠቀም ትችላላችሁ። እነዛ ግብአቶች ደግሞ የጨመርኳቸው ያ እናንተ ከሌላችሁ ያለመጨመርም ትችላላችሁ ማለት ነው። እኔ እስከ ስለሰራሁት የሰራሁት ያክል ብቻ አይደለም። ከዛ በኋላ ግን እንትናል ያው ግዴታ መበጥበጥ አለበት፣ አንድ ላይ መዋሃድ አለበት። ከዛ በኋላ በእንትን እንደዚህ መታውት ማለት ነው። በጣም ምርጥ በቃ ራሱ ወደ ክሬሙ እንዲለውጥልኝ እና እዚች ጋር ምትት መታሁት። በጣም ምርጥ ራሱ በቃ ክሬሙ የሆነ ለስለስ ያለ ክሬም ነው የሰጠኝ እና በጣም የሚያምር ክሬም በቃ እዚች ጋር ያው እጄ ተቀብቼ ነበርና በዛ ነው። በጣም የሚያምር ክሬም ነው የሰጠኝ። እናንተም ሰርታችሁ ተጠቀሙት ማለት ነው። ለቆዳችን በጣም ተስማሚ የሆነ እና ደግሞ እንዳልኳችሁም ደግሞ ያላችሁም ባላችሁ ልክ መጠቀም ትችላላችሁ ማለት ነው። እዚች ጋር
ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ነው የመጣሁትና የዛሬ ቪዲዮ እንግዲህ ክሬም ነው የሰራነው እኔና ናቲ። አሁን እኔና ናቲ ነን የሰራነው እና ምርጥ ክሬም ተጠቅሜዋለሁ በዚህ አጋጣሚ ያው እና ቪዲዮውን ግን ለመቅረጽ አልተመቸኝም ነበር በዛን ሰዓት ማለት ነው። ያው ቀጥዬ ነው በስንተኛ ቀኑ ዛሬ ከሰራሁት አምስተኛ ቀኑ መሰለኝ እና ይህንን ክሬም ምን የመሰለ ክሬም የፓፓያና የካሮት ክሬም ማለት ነው። በጣም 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 የሆነ በቃ እኔ እንጃ እግዚአብሔርን በጣም ነው እንትኑን የወደድኩት ማለት ነው። ቅልጥ ሲል ምናምን ለሰውነት እና እንዲሁም ደግሞ ፓፓያ፣ ካሮት ብዙ ጥቅሞች አሏቸው፣ ዶክተሮች ያብራራሉ። በዚህ አጋጣሚ ዩቲዩብ በጣም ሞራል እየሰጠኝ ነው እና የፀጉር የሰራው ቪዲዮ አይታችሁልኛል፣ በጣም አመሰግናለሁ። Subscribe ም አድርጋችሁኛል። 5000 subscribe ልንሞላ ነው፣ 80 subscribe ቀርቷል ማለት ነው እና በአንድ ቪዲዮ ወደ 100 subscribe መጥቶልኛል እና ከትላንት የፀጉር ቅርንፉድ በለቀቅኩት እና በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ አሁንም subscribe እያደረጋችሁ አበረታቱኝ። እኔ እህታችሁ ማለት ነው። ማርያምን የሆነ ማለት የሆነ ነገር ሲታይላችሁ ወይም ሞራል ይሆናችኋል እና ምሰራው ነገሮች ደግሞ ግዴታ እኔ ሌላ ሰው ስለተጠቀመው ሳይሆን አውቄ ስለዛ ነገር search አድርጌ ዶክተሮች ምን ይላሉ፣ ምን አይነት ጥቅም አለው የሚለውን አውቄ ነው ማምጣትም ያለብኝ መስራትም ያለብኝ። ምክንያቱም ቆዳችን በጣም ስሶች ናቸው እና ማንኛውም ነገር ያገኘናቸው ነገሮች ቆዳችን ላይ ማሳረፍ የለብንም። ፊት ከተበላሸ ወይም ሰውነታችን ሲበላሽ የሆነ ነገር ለማበላሸት በጣም ቀላል ነው፣ ለመጠገን ደግሞ ብዙ ሰዓት ይወስድብናል። ስለዚህ የሚሰጡንን ጥቅሞችን search አድርጌ አዳምጬ ነው ምሰራው ማለት ነው። መስራትም ያለባችሁ ሌሎቻችሁ እንደዛ ነው። እኔ ስለሰራሁት ሁሌም እላቸዋለሁ እና የሆነ ነገር ጠቃሚ የሆነ ነገር እኔ ስለሰራሁት እኔ የሰራሁትን ብቻ ሳይሆን መጠቀም እሱ እንዳለ ሆኖ እናንተም ደግሞ ሌሎች ከኛ የበለጡ ደግሞ ያው ስላችሁ ሰው ከሰው ማንም አይበላለጥም እና ነገር ግን ብዙዎች በእውቀትም የሚበልጡን ሰዎች አሉ። አንዳንዴ በእውቀት የሚበልጡን ወይም ደግሞ ዶክተሮች ምን ይላሉ የሚለውን ስለሱ አጣርታችሁ በደንብ ብትሰሩ ተመራጭ ይሆናል ማለት ነው። እና ካሮትና ካሮት ቫይታሚን C አለው፣ ቫይታሚን A አለው። ለቆዳችን ደግሞ ለቆዳ መሰነጣጠቅ፣ ለቆዳ በጣም ብዙ ጥቅሞች አሉት ማለት ነው። እንዲሁም ደግሞ ፓፓያም በዛው ልክ ማለት ነው ቫይታሚን A እና ቫይታሚን C ይዘዋል እና beta carotene beta የተባለ ንጥረ ነገርም ይይዛል። ብዙ በጣም ያብራራሉ ዶክተሮች እና ስለዚህ የምትጠቀሙት ነገር የሆነ በቃ እንትን ብላችሁ ሰርታችሁ ቤት ውስጥ መጠቀም ወይም ደግሞ የምትጠቀሙት ነገር ያው search አድርጋችሁ ስለሱ ምን አይነት ጥቅም አለው የሚለውን ነገር እንትን ብላችሁ አያችሁት አውቃችሁ ብትጠቀሙ በጣም አሪፍ ነው። እንግዲህ ያው እኔ በነገራችን ላይ ፊቴ ዛሬ ጥርት ብለዋል። ማታ ስተኛ ቫይታሚን E ዘይቱን እሱን ተቀብቼ ነበር የተኛሁትና ነገር ግን ያው እንቅልፍ ስላልጨረስኩ አሁንም ይሄ አይኔ አብጧልና እንቅልፍ ቶሎ አልወስዳለኝ ማታ እና እንቅልፍ ሲያንሳችሁ ያው ፊታችሁም እንትን ይላል እና ነገር ግን እግዚአብሔር ይመስገን አሁን አያችሁ ጥቁር ጥቁሩ እየጠፋ ነው። ምንም አይልም። ያው እኔ የእንቅልፍ እጥረት ነው እንጂ ሌላ ነገር አይደለም። እና ሁሉም ነገር ደግሞ ይስተካከላል። በተቻላችሁ አቅም እራሳችሁን ለመጠበቅ ሞክሩ። ማለት በቤት ውስጥ ባለ ነገር ማለት ነው። ወይም ደግሞ በምትጠቀሙት ነገር፣ በምትገዙት ነገር የሆነ ዝም ብላችሁ የተገዛውን ዝም ብላችሁ ለምሳሌ ይሄኛው ዝም ብዬ ከምጠቀመው ለምን እኔ ሌላው ነገር ጨምሬበት አልጠቀምም? ስለዚህ
ሌላ ነገር ጨምራችሁ በምትጠቀሙ ሰዓት የራሱ የሆነ ጥቅም አለው የምትጠቀሙትን ነገር ማለት ነው። ብቻ ከምትጠቀሙት ለእናንተም ይበረክትላችኋል ማለት ነው። ቀላል ነገር ነው። በነገራችን ላይ ብዙዎቻችሁ ደግሞ የፓፓያ ቅባት በሰራሁበት ፓፓያ እኔ እበላለሁ እንጂማ አልሰራም እንደዚህማ አላባክነውም ብላችሁ comment አድርጋችሁልኛል። ፓፓያ ብትበሉትም ለእናንተ ጥቅም ይሰጣችኋል። ለፊታችሁም ለሰውነታችሁም ብትጠቀሙትም ጥቅም ነው እንጂ ጥቅም ላይ ነው እንጂ የሚውለው ለቆዳ ያደረግኩት ማለት ዝም ብሎ አባከንኩት ማለት አይደለም ማለት ነው። እና ምክንያቱም ለእኛ ስንበላውም ካሮት ራሱ በመብላት ብዙ የአይን ጥራት አለው፣ ብዙ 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 ነገር አለው። እኔ አሁን እንደ ዶክተር እንትን ማብራራት የለብኝም እና ስንበላ ፓፓያን በዛ ልክ ለጤናችን ጠቃሚ ነው። ካሮትም በዛው ልክ ለጤናችን ጠቃሚ ነው። የምንበላው ነገር እንደገናም ደግሞ ለቆዳችንም ደግሞ የምንጠቀመው ነገር ደግሞ ተመጣጣኝ ከሆነ ለእኛም በጣም አሪፍ ነው፣ ምርጥ አማራጭ ነው ማለት ነው። ለማንኛውም ዛሬ አሪፍ ነገ በሚቀጥለው ቪዲዮ አሪፍ የፀጉር እንትን እሰራላችኋለሁ። ፀጉሬ በጣም ቆሽሸዋልና እና subscribe እያደረጋችሁ አሁንም አበረታቱን። ከካሜራ ጀርባ ናትዬ ይገኛል ማለት ነው። ብዙዎቻችን ደግሞ ናቲ ጨዋ ሆነዋል፣ ድምፅ አልሰማንም እያላችሁ ነበር። ናቲ በጣም ጨዋ እየሆነ ነው፣ እግዚአብሔር ይመስገን አይደል? የኔ ፍቅር፣ I love you። ያው እብደታችን እኔና ልጄ ከካሜራ ጀርባ ይቀጥላል ማለት ነው። የቀን ውሏችንን ከካሜራ ጀርባ ብንቀርጽላቸው እብደቱ እብደት አይደለም። ለማንኛውም ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። ምርጥ ክሬም ሰርቻለሁ። ለፊታችሁ፣ ለሰውነታችሁ ሻወር ስትወስዱ ከሻወር መልስ እንዳውም ማታ ማታ እየተጠቀማችሁ እንደዚህ መቀባት ትችላላችሁ እየሰራችሁ ማለት ነው። በዚህ አጋጣሚ ታውቃላችሁ ሱቅ ላይ ራሱ የካሮትና የፓፓያ ክሬም አለ። ብዙዎቹ የሚሰሩት ከእንደዚህ ከፓፓያ፣ ከካሮት፣ ከአንዳንድ ነገሮች ተወስደው ነው እና እኛም ደግሞ እራሳችን ቤት ውስጥ መስራት እንችላለን። ሽታው ግን ሽታው በጣም ነው ደስ የሚለው። ማርያምን ሽታው በጣም ደስ ይላል። በዚህ አጋጣሚ ቀይ ቀይ ላረገው ፈልጌ ነበር። ነገር ግን እኔ እሳት ለብቻው እሳት ላይ እንትን ስላላልኩት ቀይ ሊሆንልኝ አልቻለም ማለት ነው። ስለዚህ የቅባቱም ተመችቶኛል። እንደውም ብቻውን ሳይሆን ያው ከዚች ጋር አልማ ከዚች ጋር አዋሃድኩት ማለት ነው። አንድ ላይ አዋሃድኩትና የካሮቱ አይደለም የፓፓያው ቅባት ማለት ነው። የፓፓያና የካሮት ቅባት ሰርቼ ነበር ከዚህ በፊት እና link ኡም ደግሞ ከታች ወይ አስቀምጥላችኋለሁ ገብታችሁ ይልኝ ማለት ነው ያላያችሁና እና በጣም አሪፍ፣ በጣም ምርጥ ተመችቶኛል። ያው በኋላ ወይም ሌላ treatment ስለማደርግ ወይ ስቀባ አሳያችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ like፣ share እያደረጋችሁ አሪፍ አሪፍ comment ኦች ለምትሰጡኝ በጣም በጣም አመሰግናለሁ። ምስጋናችን ከልብ ነው። Bye bye።